ይኸውላችሁ ከ30 እስከ 60 ኪሎ ሜትር በመጓዝ ደከመኝ ሰለቸኝ ሳትል በልጅነቷ ተጉዛ የመጣች፣ አልፎን ተርፎ ደግሞ ለውጣ ውረዶች ስልቶች አሉ። ስልቶች፣ የተለያዩ አካል ብቃት ስፖርቶች፣ እነዚህም በመቋቋም በብቃት በጀግንነት የተወጣች እንቁ ልጃችን የአሳምኖ ለምንወደው የአሳምነው ጽጌ ልጅ ናት እና ስለዚህ ሞራል ስጡልኝ። አለን ወይ? አለን ወይ? አንተ አላችሁ ወይ? አንተ እዛ ጋር አለ። አንተ የኔ ልጅ እኮ ነህ። አንተ ሁሌ አለን ወይ? አንተ እዛ ጋር ፋኖ አለ። አለን ወይ? አለን ወይ? አንተ ማነህ? ማነህ? ማነህ አንተ? እጅ ወደ ፊት፣ እንደገና ፊት፣ ወደ ግራ፣ ወደ ቀኝ፣ ኋላ፣ ፊት፣ አንድ ሁለት ሶስት። ያንሳል፣ ሞራል ያንሳል፣ ያንሳል። አሳምኖ ይሄ አይደለም። ያለን ወይ? አንተ ማነህ? ማነህ? ማነህ አንተ? ወደ ፊት፣ እንደገና ፊት፣ ወደ ግራ፣ ወደ ቀኝ፣ ኋላ፣ ፊት፣ አንድ ሁለት ሶስት። ሞራል። አይ በመሀል እኮ የሆነ የማይወደኝ ሰው ሊኖር ይችላል። አይ አይታወቅም።
አሀበል ገና አገር ቋቋ ጠራሽ ወዳ አገር ጎንደር ጠራሽ ወዳ አገር ወጃ ነው ጠራሽ።
አገሬ ማንም አይደፍርሽ፣ ማንም አይነካሽ፣ በጾም ጸሎትሽ ፈጣሪን ይዘሽ ሰላም ይሻለናል ብለሽ ለምነሽ አልሰማም ላለሽ እሳት ነው ምድርሽ፣ እሳት ነው ሕዝብሽ፣ ማንም አይደፍርሽ።
በአማራ ክልልና በኦሮሚያ ክልል እንዲሁም በአዲስ አበባ ዙሪያ የምትገኙ ባለስልጣናት ማለት ነው። ምን ነው ፈላባችሁ? ምን አስባችሁ ነው? ስራችሁ ሰው መግደል፣ ስራችሁ ሰው ማሳደድ፣ ስራችሁ ሰው ማስለቀስ ሆነ። ምን ነው በዚህም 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 ጨው እንደምታበዛ፣ ወጥ ስትሰራ ጨው እንደምታበዛ ሴት አማሰላችሁን። ባለፈው በሃይማኖት ጉዳይ ሰው ስትገድሉ ነበር። አሁን ትናንትና ደግሞ በኦሮሚያ ክልል ከረዩ የሚባል ብሔረሰብ 12 ሰው ነው 13 ሰው የገደላችሁ ፖሊሶች፣ አሁን ከረዩ የሚባል ይሄ ብሔረሰብ ፍየል አርብቶ ግመል አርብቶ ከዛ ውጪ ያለው ስራ ቅቤ ራሱ ላይ ጠፍጥፎ ከመሄድ ውጪ ምስኪን ብሔረሰብ መግደል። አሁን ስለ ፖለቲካ ምን ያውቃል? አሁን ምስኪን ህዝብ የምትገሉት ምን ነው? ሰው በዚህም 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 ህይወት ማጥፋት አይሰለቻችሁም? አሁን ፋኖ የሚባል የራሱን በሬ ገዝቶ የራሱን በሬ ሽጦ መሳሪያውን ገዝቶ ሚስቴ አትደፈር፣ ልጆቼ አይደፈሩ፣ ሰው አይሙት የሚል አንድ ፋኖ አንድ ኢትዮጵያ ሲል ነው ካፉ ራሱ ሲወጣ ሲናገር የምንሰማው። አሁን ይሄን ስላገዛችሁ ነው ፋኖን የምታሳድዱት? ምን አደረጋችሁ? አሁን ጫካ ለጫካ እየሄደ ሰው ሲገድል አያችሁ? አንድ ስራ ሳትጨርሱ ሌላ ስራ የምትጨምሩት አገሪቷ ላይ ምን አስባችሁ? በአንዳንድ ባለስልጣናት እየወጣችሁ ሰው ላይ የምትተኩሱ ፌዴራል ፖሊሶች ከታች ታዛዥ የሆናችሁ ተቆጠቡ። ወንድሞቻችሁ ላይ አትተኩሱ። ወንድሞቻችሁን አትግደሉ። ሰላም በሰላም የሚወጣ ህዝብ ላይ አይተኮስም። ወንድም ነው፣ የራስ ወንድም ነው። እናትህን አታስለቅሳት። የእናትህ እንባ ይደርስብሃል።
የእናትህ እንባ ይጠይቃል፣ የልጆች እንባ ይደርስብሃል። እመነኝ፣ ዛሬ ጠግበህ ሊሆን ይችላል፣ ነገር ግን የምትጠየቅበት ቀን ይኖራል። ምንድን ነው ሰላማችንን የምታሳጡት? ምንድን ነው እናቶቻችንን በየጊዜው የምታስለቅሱት?
አንድ ጥያቄ መጠየቅ ይኖርብናል። የራያን ህዝብ ነጽነት ያስከብራል ወይንስ ለድርድር ትቷቸዋል? ራያ ዛሬ ላይ በንጹሃኖች እየተገደሉ ነው ያሉት። የትግራይን ሰራዊት አግዙ እየተባሉ ከአቅማቸው በላይ ወጪ አውጡ እየተባሉ ነው ያሉት። እየተቀጠቀጡ እየተደፈሩ ነው ያሉት። የአማራ ክልል ርዕሰ መስተዳድር ራያን ለድርድር ትቶታል ወይንስ ነፃ ለማውጣት ዝግጁ ነው አይደለም? ይህንን ለክልሉ ርዕሰ መስተዳድር ጥያቄ እናቀርባለን ሁላችሁም። ሁለተኛ ምንድን ነው እንግዲህ የሰይድ ወረባቦን share አታደርጉት። ሰይድ ወረባቦ እኮ የተወለደበት ወረባቦ አማራ ሳይንት ነበር ስሙ። ወሎ ወሎ ይላል። ወሎዬ ነኝ ብለህ የምታመን አማራ ካለህ አንተ መሬት ነህ እንጂ ሰው አይደለህም። ወይንም ዛፍ ነህ ወይንም እጽዋት ነህ። እኔ ሰይድ ማነህ ብትለኝ አማራ ነኝ። እኔ ጎንደር ነኝ፣ ጎጃሜ ነኝ፣ ሸዋ ነኝ፣ ወሎ ነኝ ልልህ አልችልም። ምክንያቱም እኔ መሬት አይደለሁማ ሰው ነኝ። ሰው ከሆንኩ ደግሞ አማራ ነኝ። ገባህ? ሁለተኛ ሰይድ ወረባቦ ምን ብሏል? በተለያየ ቦታዎች ያሉ ሰዎች ሲሞቱ ታቦት የተጎተተላቸው ይቀበራሉ፣ የባለ ሽርጣሙን ግን የሚሰማው የለም አለ። የአማራ ሕዝብ አንድ ነገር ልንገርህ፣ ከነዘመነ ካሴ ጋር አብሮ የተቀበሩ ሁለት ወንድማማቾችና አንድ ኤፍሬም በሚዲያ እየተዘገበላቸው ተቀብረዋል። ለምንድን ነው የተቀበሩት? ኤፍሬም አንደኛ የአማራ ፋኖ አሰልጣኝ መሪ ነው። ሁለተኛ እንደገና ወንድማማቾቹም መሪ ናቸው። የትም ቦታ ላይ ባለስልጣን የሚሆን ማንኛውም መሪ ሲሞት ባጀባ ይቀበራሉ። ተራ ባል ከሞተ ግን ለምሳሌ በሻምበል በሻለቃ እዚህ የሚኖሩ ተራ ከታች ያሉ ስልጣን የሌላቸው ከሞቱ ግን normal እንደ ማንኛውም ሰው ነው የሚቀበሩት። ከባለሽርጣሙ ቡድን ባለሽርጣሙን የሚመሩት እስካሁን የሞተ የለም። ተራ አባል ናቸው የሞቱት። እነዛ ደግሞ እንደ ማንኛውም ሰው ነው የሚቀበሩት። የአሟሟታቸው ክብር ግን ከሌላው ይለያል። ይሄ ነው ልንገራችሁ። ከዛ ውጭ ዘመነ ካሴ በሚመራው ፋኖ በደሴ ብዙ ፋኖዎች ከጎጃም መጥተው ሙተዋል። በጣም ብዙ። ታዲያ ታቦት የተጎተተላቸው የተቀበሩት ኤፍሬም ታምሩና ወንድማማቾች እኮ መሪ ስለሆኑ ነው። ህዝብ እንዳቅላቸው ነው። መሪ ናቸው። ገባችሁ? ስለዚህ
ወላሂ ጦርነቱ አላለቀም። ወገኖቻችን እኮ እያለቁ ነው። ዛሬ የምትገደለው ትናንትናም ስትገደል የነበረው አማራ በመሆናችን ብቻ ነው። አማራ በመሆናችን ብቻ ስንገደል ኖረናል፣ ስንሞት ኖረናል። አሁንም እያሳደዱን ያሉት አማራ በመሆናችን ብቻ ነው። ስለዚህ የአማራ ልጆች ልትነሱ ይገባል፣ ልትነሱ ይገባል።
ትናንት አማራነት ላይ ሰይፍ ሲመዘዝ አንድ ነገር ተናግረው የማያውቁ ኃይሎች፣ በሰው ሰው እኛ እንኳን ልባቸውን ለአንድ ሰከንድ ያላዋሱን ኃይሎች ዛሬ አማራው መሰባሰብ ሲጀምር ዘረኞች።